የአዲስ አበባ ከተማ የመስቀል ደመራና ኢሬቻ በዓላት ሃይማኖታዊና ባህላዊ እሴቶቻቸውን ጠብቀው እንዲከበሩ ከወዲሁ አስፈላጊውን ዝግጅት እያከናወነች ትገኛለች። በዓላቱን ለመታደም በርካታ ቁጥር ያለው ሕዝብ ወደ መዲናዋ የሚገባ መሆኑ ዝግጅቱ የበለጠ ትኩረት እንዲያገኝ አድርጎታል። ለእነዚህ በዓላት ድምቀት የከተማዋን ነዋሪ ማሳተፍ አስፈላጊ በመሆኑ በርካታ የምክክር መድረኮች ሲካሄዱ ቆይተዋል። ይህንን መነሻ በማድረግም የሃይማኖት አባቶች፣ የሀገር ሽማግሌዎች፣ አባገዳዎችና የተለያዩ የህብረተሰብ ክፍሎችን ያሳተፈ መድረክ ተካሂዷል። በመድረኩ በዓላቱ ሃይማኖታዊና ባህላዊ እሴቶቻቸውን ጠብቀው እንዲከበሩ የሚያስችሉ ሀሳቦች ከተሳታፊዎች በኩል ቀርበዋል።
በዓሉን እናከብራለን። ሁለት ደግሞ እንግዳ ተቀባዮች ነን። ይሄንን ሁለት ኃላፊነት አለብን።
ፎሊያችን የክርስትና እምነት ፎሌ አለ፣ እስላም አለ፣ ዋቄፈታም አለ። ይሄን order አስገብተን በመታወቂያ ህጋዊ የሆነ አካሄድ እንደ አዲስ አበባ orient አድርገን ያቃል ልጄ ሰላምና ጸጥታ አካል እንደዚህ እያደራጀ ነው የዘንድሮን ኢሬቻና መስቀልን ለማክበር።
መስቀልም ሆነ እሬቻም ሆነ በስነ ስርዓት እንዲከበር መንገድ በመልቀቅ በጥሩ ሁኔታ ውሃ ከቻል ውሃ በማቀበል፣ ቆሎ ከቻል ቆሎ በማቀበል ሁላችንም በጋራ እንሰራለን።
የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ምክትል ኃላፊ አቶ ሚደቅሳ ከበደ ከሰላምና ጸጥታ አኳያ አስፈላጊው ዝግጅት መጠናቀቁን ገልጸው በዓላቱ የበለጠ የደመቁና የተሳኩ እንዲሆኑ ከህዝቡ ጋር በቅንጅት እየተሰራ ነው ብለዋል።
ከጸጥታ አኳያ ዝግጅታችንን ያጠናቀቅና ወትሮ ዝግጁ የሆነ ጸጥታ ኃይል፣ ሰላም ሰራዊት፣ በየደረጃ ያሉ ፖሊስ አካላት ቢኖርም አሁንም ህዝቡ ከተለመደው በላይ አካባቢውን መጠበቅ ያስፈልጋል። እኛ አካባቢያችንን የመጠበቅ፣ ሰላሙን የማረጋገጥ፣ በዓሉን ከፍ ባለ ሁኔታ ሳንከፋፈል፣ ለጠላት ሴራ ሳንገዛ በጋራ እንድናከብር እጅና ጓንት ሆነን መስራት ያስፈልጋል።
ምክትል ኃላፊው አክለውም በዓላቱ ሃይማኖታዊና ባህላዊ እሴቶቻቸውን በጠበቀ መልኩ ሊከበሩ እንደሚገባ ተናግረዋል።
እነዚህ በዓላት ሃይማኖታዊና ባህላዊ ትውፊታቸውን ጠብቆ መከበር አለባቸው። እነዚህ በዓላት የፖለቲካ ቡድኖች ሀሳብ ማንሸራሸሪያ መድረክም አይደሉም። ስለዚህ የመስቀል ደመራ በዓልን ስንወስድ የሲኖዶስ አርማ ያለበትን ባንዲራ፣ የሀገሪቷ የፌዴራል ዲሞክራሲያዊ ሪፑብሊክ የኢትዮጵያ ባንዲራ፣ ከዚህ ውጭ ያለው የማንኛውም ፖለቲካ ድርጅት አርማ አይፈቀድም። የኢሬቻንም ስንወስድ የአባጋዳ ባንዲራና የሀገሪቱ የፌዴራል ባንዲራ ብቻ ነው እዚህ መድረክ ላይ የሚፈቀደው።
በዓላቱን ለመታደም ወደ መዲናዋ የሚገቡ እንግዶችን በመንከባከብና ደህንነታቸው እንዲጠበቅ በማድረግ በዓላቱን ማክበር እንደሚገባም ተገልጿል።
እነዚህ ሁለቱ በዓላት ሲከበሩ በጣም በርካታ ታዳሚዎች ወደ ከተማው እንደሚመጡ ታሳቢ ይደረጋል። ስለዚህ የሚመጡ እንግዶችን እኛም እዚህ ሆነን በዓሉን ስናከብር ልማታችንንም ሰላማችንንም በጠበቀ መልኩ እንዲሆን ትልቁን ኃላፊነት መውሰድ ያስፈልጋል።
ነዋሪው የበዓላቱን ድባብ ሊያጠለሹ የሚችሉ ምልክቶችን ሲመለከት ለሚመለከተው አካል በፍጥነት ማሳወቅ እንደሚገባውም ተጠቁሟል።